ሰላም፣ እንዴት ናችሁ? የሀበሻ ኤሌክትሮኒክስ ነው። ኤሌክትሮኒክስን በአማርኛ የምንማማርበት ቻናል ነው። አሁን ላይ እንግዲህ ስለተለያዩ የኤሌክትሮኒክስ እቃዎች ላይ ያሉትን እቃዎች እያስተዋወቅናችሁ እንገኛለን። ይህም ጥቅሙ ምንድን ነው? ማንኛውም ሰው ኤሌክትሮኒክስ ለመስራት መጀመሪያ ኤሌክትሮኒክስ እቃዎች ውስጥ ምን ምን አሉ፣ ጥቅማቸው ምንድን ነው፣ አለካካቸው እንዴት ነው፣ እሱን እሱን ማወቅ አለበት ማለት ነው። ከዛ ነው ወደ ጥገና ወደ ተለያዩ ስራዎች የሚገባው ማለት ነው። ስለዚህ መጀመሪያ መሰረታዊ የሆነውን ነገር ማወቅ አለበት ማለት ነው። በዛ መሰረት እንግዲህ እስካሁን ስለ ቮልቴጅ፣ ስለ resistor አይነት፣ ስለ capacitor፣ ስለ ትራንስፎርመር፣ ስለ inductor አውርተናል። አሁን ደግሞ ስለ diode ጀምረናል። ዛሬም የቀሩንን diode ኦች እናያለን ማለት ነው። ባለፈው ስለ full wave bridge rectifier ስለሚባለው diode አይተናል። ያ ማለት ምንድን ነው? አራት diode ኦችን በአንድ አድርጎ AC ን ወደ DC የሚቀይር diode አይተናል። ሌላው ስለ pin ኑ አይተናል። Anode cathode የሚል እንዳለው። ሌላው ደግሞ diode positive በ cathode እንደማያልፍ፣ negative በ cathode እንደሚያልፍ፣ በ anode pin በኩል ደግሞ positive charge ኦች ያልፋሉ፣ negative charge ኦች ግን አያልፉም። ይህንን ተማምረናል። ሌላው high power diode ኦችን አይተናል ማለት ነው። ዛሬ የቀሩን እናያለን ማለት ነው። በዛሬ ክፍል ደግሞ ስለ photodiode፣ light emitting diode፣ zener diode፣ varactor፣ laser diode እነዚህ እናያለን ማለት ነው። አብራችሁን እንድትቆዩ እንጋብዛለን። Like፣ share አድርጉ። እንዲሁም comment ም የተሰማችሁን ጻፉልን። Subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቷን በመጫን ደግሞ ከአዳዲስ ቪዲዮ ስንለቅ መልእክት ይመጣላችኋል ማለት ነው። ዛሬ የምንጀምረው የ diode አይነት zener diode ይባላል። Zener diode ZD ይባላል ቦርድ ላይ ሲጻፍ። በ color አይታችሁ ትለዩታላችሁ። ብዙ ጊዜ zener diode ቀይ በጥቁር stripe እንደዛ ነገር ነው። አንዳንዴም ሊለይ ይችላል color ኡ፣ ግን ZD የሚል ጽሁፍ ወይ ደግሞ symbol ኧ ከ diode ዋ ትንሽ ለየት ይላል። እንደዚህ ይሆንና ይሄ ምልክት ስታዩ zener diode ነው ማለት ነው። ይህ ምልክት ስታዩ zener diode ነው ማለት ነው። ጥቅሟ ምንድን ነው ስንል voltage ን regulate ማድረግ ወይ ደግሞ stable የሆነ ቮልቴጅ እንዲወጣ ማድረግ ነው። አሰራሩ እንደሚመሰላችሁ እዚህ ጋር power supply አለ። ከ power supply እዚህ ጋር ያልተጣራ ቮልቴጅ ይመጣል እንበል። ያልተጣራ ስንል ምንድን ነው? ለምሳሌ መብራት ኃይል የሚሰጠን power ከፍ ዝቅ ሲል output ኣችንም ከፍ ዝቅ ሊል ይችላል። ለምሳሌ እዚህ ጋር 6.5 ቮልት ቢሆን ልክ ከወጣው ከ power supply የወጣው final ላይ እቺ zener diode ልክ እንደዚህ ትገባለች። እቺ የቀስት ምልክቷ cathode ነች። እቺኛ ጥቁር stripe የሆነችዋ cathode ነች። ከዛ በታች እንደዚህ ለምሳሌ ይሄኛው zener diode 6 volt zener diode ከሆነ እዚህ ጋር የሚወጣው ቮልቴጅ ሁሌ 6 ቮልት ይሆናል ነው፣ 6 ቮልት ይሆናል ማለት ነው። የጨመረው ምን ያደርገዋል? ከፍቶ ይሄ cathode ኡ ወደ ground ይቀንሰዋል ማለት ነው። በዚህ መልኩ ለምሳሌ 9 volt regulator ቢሆን፣ 9 volt zener diode ቢሆን እንደዚሁ ከ power supply ለምሳሌ 10 ቮልቴጅ ቢመጣበት ምን ያደርገዋል? አንዱን ቮልቴጅ ቀንሶ ሁሌ እዚህ ጋር 9 ቮልቴጅ እንዲኖር ያደርጋል ማለት ነው። ልክ ሲዋዥቅ፣ ልክ ቮልቴጁ ሲበዛ የመቀነስ ስራ ይሰራል ማለት ነው። ካነሰ ግን ምንም ማድረግ አይችልም፣ ያለውን ነው የሚያሳልፈው። አለካኩን ስናየው ልክ እንደ normal diode ነው የምንለካው። ሜትራችንን የ diode ምልክት ላይ እናደርጋለን። ከዛ ከዚህ በፊት እንዳልኳችሁ ጥቁሩ stripe cathode ነው። እዛ ላይ common ኑ እናደርጋለን፣ የሜትራችንን common። ከዛ ቀዩን plus anode ኡ ላይ እናደርጋለን። ከዛ ያነብልናል ማለት ነው። 0.6 ምናምን ምናምን። 63 ምናምን እንዲህ የሚቀራረብ ቁጥር ታገኛላችሁ። ስገለብጡት Diode ነው፣ ማንበብ የለበትም ማለት ነው። በግልባጩ ያነባል፣ በዚህ ጋር ያነባል ማለት ነው። እና ለአንድ circuit Zener diode ወሳኝ ነው ማለት ነው። Protect የሚያደርገው ይሄ Zener diode ነው። Short ሲያደርግ ብዙ ጊዜ short ነው የሚያደርገው፣ ከአቅሙ በላይ ይሆናል። ቮልቴጅ ሲበዛበት short ይሆናል ማለት ነው። እና circuit ኡ zero voltage ያወጣል። ሁሉንም የሚወጣውን ቮልቴጅ እንዳለ ወደ minus ወይ ደግሞ ወደ ground ይከታቸዋል ማለት ነው። በዛ መልኩ protect ያደርጋል። Continuity ድምፅ ይሰጣቸዋል ማለት ነው short ሲያደርግ። Open ካደረገ ደግሞ ምንም አያነብላችሁ፣ ምንም ንባብ አታገኙ። ያ ማለት ምንድነው? Circuit ኡ protected አይሆንም። ከፍ ያለ ቮልቴጅ ሲሆን ቀጣይ part ኡን ያቃጥልባቸዋል ማለት ነው። ማለት protected የሆነ ወይም regulated የሆነ ቮልቴጅ አያገኝም። Leakage ደግሞ ሲሆን አንዳንዴ ያለውን ቮልቴጅ ማስወጣት፣ የማይሆን reading ምናምን ካገኛችሁ leakage ይባላል ማለት ነው። በትክክል አለመስራት ይሆናል ወይ ደግሞ ቮልቴጁን ብዙ ቮልቴጅ ሊቀንስባችሁ ይችላል። እንደዚህ ነገሮች። ስለዚህ Zener diode ይህን ይመስላል ማለት ነው። ሌላኛው የ diode አይነት photo diode ነው። Photo diode የሚባለው ምንድን ነው? እንደዚህ ልክ የ diode ምልክት ነው ያለው፣ ወይ ደግሞ ከዚህ ጋር ልሳለው በደንብ። ልክ እንደ normal diode ነው symbol ኡ። PD ምናምን ሊባል ይችላል። Photo diode እንደዚህ ግን ምንድነው? Photo diode ሲሆን ይሄ ብርሃን ቀስት እንደዚህ ያለበት፣ ያ ማለት ምንድነው? ይሄ diode action የሚወስደው ወይ ቮልቴጅ የሚያሳልፈው፣ ስራውን የሚሰራው ብርሃን ሲያገኝ ነው ማለት ነው። ብርሃን ሲያገኝ የተለያየ ቮልቴጆችን ያሳልፋል ማለት ነው። አንዳንድ sensor part ኦች ላይ አለ። በብዛት power supply ላይ እርስ በርስ optocoupler የምትባላለች፣ እሷ half ዋ part ውስጡ photo diode አለው። ይህም ጥቅሙ ምንድን ነው? ውስጡ በአንድ side ብርሃን ያበራለትና ልክ ብርሃኑ ለምሳሌ ፏ ካለ power በዝቷል የሚለውን sense ያደርጋል። ብርሃኑ ደግሞ ድብዝዝ ካለበት ኃይል አንሷል የሚለውን እርስ በርስ የሚናበብበት system ውስጥ አለ። እዚህ ጋር photo diode እና light emitting diode ተጣምረው ነው። ያው ድፍን ነው፣ በ IC መልክ ነው። እና ብዙ power supply ላይ እነዚህን ታያቸዋላችሁ። አራት pin ነው ያለው፣ light emitting diode እና photo diode እንትን ብለው ማለት ነው በጥምረት ብዙ እነዚህ power supply ዎች ናቸው። እንደምታዩት ነው አለው። እና ለ sensor ነት ይጠቅማል ማለት ነው። ብርሃንንም sense ለማድረግ ለምሳሌ አውቶማቲክ ልክ ሲመሽ የሚበሩ አምፖሎች አሉ፣ እዛ ላይ የሚገጠማል ማለት ነው። እና የተለያዩ sense የማድረግ፣ ብርሃንን sense የማድረግ ስራ ይሰራል ማለት ነው። Photo diode ማለት ነው። ሌላው laser diode ነው። Laser diode ወይም ጨረር አመንጩ፣ ጨረር አመንጪ diode። ይህ symbol ኡ እንደመሰላችሁ እንደዚህ ነገር ነው። እንደ diode ነገር ይሆንና እዚህ ጋር፣ እዚህ ጋር፣ ከዛ እንደዚህ ማለት ነው። እነዚህ diode ኦች ደግሞ ያው ጨረር ለማመንጨት ነው። በብዛት ሌንሶች ላይ፣ የተለያዩ ቦታዎች ላይ፣ ለምሳሌ mouse ላይ አለ። Mouse ን ገልብጣችሁ ስታዩ light ኡ ማለት ነው laser diode ነው። ከዛ ውጭ ሌንስ ከ CD ው ላይ data ለማንበብ laser diode ይጠቀማል ማለት ነው። እዚህ ጋር አለች ችኛዋ ማለት ነች። ችኛዋ ነች። ከፍታ ማየት እንችላለን። ብዙ እሺ፣ ይቺ ነች። ያው ጨረር ያመነጫና ብዙ ጊዜ ያው ጉዳት አለው። ጨረር ላይ መራቅ አለባችሁ። ላይን መጥፎ ነው። ማንኛውም እቃ ጨረር ሲረጭ ርቀት መጠበቅ አለባችሁ፣ ላይን ጉዳት ስላለው ማለት ነው። እና laser diode ኦች ጨረር ያመነጫሉ ማለት ነው። Mouse እንዲሁም ሌላው ደግሞ remote sensor ላይ ማግኘት ትችላላችሁ። Remote ኦች እነዚህ laser diode ኦች ናቸው። እዚህ ጋር ብታዩት ጨረሩን ታዩታላችሁ። ይህ ጨረሩ ይታያችኋል። Infrared night vision ካሜራዎችም እንደዚሁ ጨረር laser diode ይጠቀማሉ ማለት ነው። በምሽት ለመቅረጽ ማለት ነው። Laser diode ይህን ይመስላል። ቀጣዩ ደግሞ light emitting diode ነው። LED ይባላል። አሁን ላይ ብዙ LED ማለት ብዙዎቹ ጋር በስፋት ያለ component ነው። አሁን ላይ ያልገባበት የለም ማለት እንችላለን። ምልክቱ እንደዚህ ነው። እንደ diode የሆነና እዚህ ጋር ወደ ላይ የሚወጣ ቀስት ወደ ውጭ፣ ያው light ስለሚፈነጥቅ ብርሃን ስለሚወጣ ማለት ነው። እነዚህ LED ዎች ናቸው እና ዋና ጥቅማቸው ለ indicator ልክ ምልክት ለመስጠት፣ ለብርሃን አምፖል ይሆናሉ፣ screen ይሆናሉ እና በጣም ብዙ ጥቅም አላቸው ማለት ነው። እነዚህ commonly ስናያቸው polarity ጠብቀን ነው መስጠት ያለብን። እዚህ ጋር ውስጡን ብታዩት ሰፊና ቀጭን part አለው። እሺ፣ ይሄኛው ሰፊው part ውስጡ ያለው ሁሌ ሰፊው part negative ነው ወይ ደግሞ cathode፣ ሜትራችን cathode ነው የምንለው። Cathode፣ plus ኡን anode እና ቮልቴጅ በዚህ መሰረት ነው የሚሰጠው ማለት ነው። ለ plus ኡ plus፣ ለ minus ኡ minus። እንደዛ ካልሰጣችሁት አይበራም ማለት ነው። ይሄኛው anode ነው። Continuity ላይ አድርጋችሁ check ማድረግ ትችላላችሁ። ብዙ ጊዜ ሜትር የተወሰነ 1.5 ምናምን አካባቢ ቮልቴጅ ያወጣልና check ማድረግ ይችላል። ትናንሽ አነስተኛ አነስተኛ diode ኦችም ማለት ነው። እና በተለያየ color display ይሆናሉ። Clock፣ ሰዓት፣ በጣም ብዙ ጥቅም ይሰጣሉ ማለት ነው። አሁን ላይ አብዛኛው አምፖል ማለት ይቻላል light emitting diode ነው። ይሄ የ TV screen የምታዩት ከኋላ LED አምፖሎች ናቸው ማለት ነው። እነዚህ የቲቪ አምፖሎች ናቸው። Light emitting diode ነው። ፓውዛዎች ራሱ በ light emitting diode እንትን ይላል። ግን እነዚህ ትናንሾቹ በጣም ብዙ ተደራርበው ነው ማለት ነው በጣም powerful የሚሆኑት፣ ተጨማምሮ በጣም ብዙ light emitting diode እንትን ይላል ማለት ነው። ይህ በ color ኦች አረንጓዴ፣ ቀይ እና በ polarity ው 1.5 ምናምን ቮልቴጅ ብትሰጡት ይበራል ማለት ነው። እና ሲበላሽ ያው ብርሃን አይሰጣችሁም ማለት ነው። በዛ መቀየር ትችላላችሁ። እና ለምልክትነት በጣም ይጠቅማል ማለት ነው። ለምሳሌ ቲቪ መብራቱን ወይ ደግሞ stand by መሆኑን በ light emitting diode ታውቃላችሁ። እንዲሁም የተለያዩ መሳሪያዎች መስራታቸውን ለምልክትም ለጌጥነትም ያገለግላሉ ማለት ነው። እሺ፣ ሌላኛው አይነት diode varactor የሚባል ነው። ይህ varactor ምንድን ነው? Diode ሆኖ ጫፉ ላይ capacitor አለው ማለት ነው። በውስጡ የተሰራ capacitance ኡን vary ያደርጋል ማለት ነው። ቮልቴጁ በሚያሳልፉ voltage capacitance ኡን ከፍ ዝቅ በማድረግ፣ ያ ጥቅሙ ምንድን ነው? Varactor በብዛት frequency vary ለማድረግ automatically ማለት ነው። ለምሳሌ አሁን የመጡት ሬዲዮኖች በአብዛኛው ዲጂታል ናቸው። እነዛም በውስጥ varactor አላቸው ማለት ነው። ይህ varactor ኡ channel ኦችን ይቀያይራል ማለት ነው። ሌላው frequency ለመቀያየር ለዛ ለዛ ይጠቅማል ማለት ነው varactor። እሺ፣ ሌላው በመጨረሻ ስለ diode የምጨምርላችሁ ነጥብ ምንድን ነው? ማንኛውም የኤሌክትሮኒክስ እቃ ላይ SMD የምንለው ወይ ደግሞ ልጥፍ አለና በ diode ም ልጥፍ አለ ማለት ነው። አንዳንዱ stripe አለው። Stripe ካለው cathode ኡ ነው። አንዳንዱ ግን data sheet ዲዛይኑ ያስፈልጋችኋል pin ኡን ለማወቅ። ነገር ግን በ color በብዛት ጥቁር ነው። በዛ መልኩ መለየት ትችላላችሁ፣ ልክ እዚህ ጋር ስዕሉ ላይ እንደምታዩት። ስለዚህ SMD ወይ ደግሞ ልጥፎችንም ልክ diode check በምናደርግበት system በዛ መልኩ ነው ማለት ነው እያንዳንዱን check የምናደርገው። እሺ ውድ የቻናላችን ተከታታዮች፣ ስለ diode ያቀረብንላችሁ ይህን ይመስላል። አስተያየት ካላችሁ comment መጻፍ ትችላላችሁ። Like፣ share አድርጉ። እንዲሁም subscribe በማድረግ የቻናላችን ቤተሰብ ይሁኑ። ይህ አበሻ ኤሌክትሮኒክስ፣ ኤሌክትሮኒክስን በአማርኛ ቀለል ባለ መንገድ የምንማማርበት ቻናል ነው። በቀጣይ ስለ ሌሎች component ኦች እናያለን። አዳዲስ ቪዲዮ ሲወጣ እንዲደርሳችሁ የደውል ምልክቷን ይጫኑ። እናመሰግናለን።